ወለጋ ሆሮ ጉድሩ የእርሻ ማሳ ላይ ወድቋል የተባለም ሰው አልባ አውሮፕላን ድሮን ተንቀሳቃሽ ምስልና ፎቶ በስፋት ሲሰራጭ ሰንብቷል። የቢቢሲ የመረጃ ማጣሪያ ቡድን አባላት ከጦርነት ጋር የተያያዙ ጉዳዮችን ከሚተነትኑ ባለሙያዎች ጋር በመሆን እነዚህ በማኅበራዊ ሚዲያ ላይ የተሰራጩ ምስሎችን ፈትሸው ወድቋል የተባለው ድሮን ባይራክተር TB2 የተባለም ለወታደራዊ አገልግሎት የሚውል እንደሆነ አረጋግጠዋል። ሲባይ ላይን የተሰኘው እና በወታደራዊ ጉዳዮች ላይ ትኩረቱን ባደረገው ተቋም የሚሰሩት ቤኔዲክት ማንዚን ደግሞ በምስሉ ላይ የሚታየው ንብረትነቱ የኢትዮጵያ መከላከያ ሰራዊት የሆነ TB2 ባይራክተር ነው ሲሉ ለቢቢሲ ገልጸዋል። ባለሙያው አክለውም ኢትዮጵያም ቱርክ፣ ኢራንና ቻይና ሰራሽ የሆኑ ሰው አልባ አውሮፕላኖችን ከሰሜን ኢትዮጵያ ጦርነት አንስቶ መጠቀም መጀመሯም ይታወቃል ሲሉ ገልጸዋል። የኢትዮጵያ መከላከያ ሰራዊት ሰው አልባ አውሮፕላኖችን በቅድሚያ በሰሜን ኢትዮጵያው ጦርነት በማስከተልም በኦሮሚያና በአማራ ክልሎች ውስጥ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች ላይ በሚያካሂዳቸው ዘመቻዎች በስፋት እንደሚጠቀም ባለሙያው አክለዋል። የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ሰራዊታቸው ድሮኖችን በታጣቂዎች ላይ እንደሚጠቀም ከወራት በፊት መናገራቸው ይታወሳል። ማኬንዚ ኢንተለጀንስ የተባለው ተቋም ባለሙያ የሆኑት ዴቪድ ሄዝኮት ደግሞ በምስሉ ላይ የሚታየው ባይራክተር TB2 የተሰኘው ሰው አልባ አውሮፕላን መሆኑን እንደገናም ለቢቢሲ አረጋግጠዋል። አክለውም ምንም እንኳን ይፋዊ መረጃ ባይኖርም የኢትዮጵያ አየር ኃይል በርካታ ሰው አልባ አውሮፕላኖች እንዳሉት ይነገራል። ይሄ ደግሞ ከነርሱ መካከል አንዱ ስለመሆኑ ብዙም አጠራጣሪ አይደለም ብለዋል። ቤኔዲክት በሰው አልባ አውሮፕላኑ ጎን ላይ "Danger Propeller" የሚል ጽሑፍ አለው። ይሄ ደግሞ ባይራክተር 2 ድሮኖች ላይ የሚገኝ ነው ይላሉ። የኢትዮጵያ መንግስት ከቱርክ ሰራሽ ሰው አልባ አውሮፕላኖች በተጨማሪ እንደ አውሮፓውያኖቹ አቆጣጠር በ2021 ኢራን ሰራሽ ሙሃጀር 6 ድሮኖች ባለቤት መሆን ችሏል። ኢትዮጵያም ምን ያህል ሰው አልባ አውሮፕላን ባለቤት እንደሆነች እስካሁን ድረስ በይፋም የሚታወቅ የለም። የኢትዮጵያ መንግስት በሆሮ ጉድሩ ወድቋል ስለተባለው ስለዚህ ሰው አልባ አውሮፕላን እስካሁን የሰጠው መግለጫ የለም። ቢቢሲ ያነጋገራቸው ሁለቱም ባለሙያዎች ሰው አልባ አውሮፕላኑ በመሳሪያ ተመትቶ ስለመውደቁ የሚያሳይ ምንም ፍንጭ በምስሉ ላይ እንደሌለም ገልጸዋል። ዴቪድ ተመትቶ የወደቀ አይመስለኝም ብለዋል። የሲባይ ላይን ድርጅት ባለሙያው ቤኔዲክት ደግሞ ተመትቶ ስለመውደቁ የሚያሳይ ምንም አይነት መረጃ የለም። ሰው አልባ አውሮፕላኑ ሙሉ በሙሉ አልወደመም። የደረሰበት ትልቅ ጉዳት በፍጥነት እየበረረ ባለበት ወቅት በመከስከሱ የመጣ ነው ሲሉ አክለዋል። ባለሙያዎቹ ሰው አልባ አውሮፕላን በአካባቢው ሲንቀሳቀስ የነበረው የኦሮሞ ነጻነት ሰራዊትን ለማጥቃት ሊሆን እንደሚችል ጠቅሰው በመሳሪያ ተመትቶ ወደቀ ብንል የወደቀው ሰው አልባ አውሮፕላን ላይ ከባድ ጉዳት መመልከት መቻል ነበረብን ብለዋል። አክለውም በአነስተኛ መሳሪያ ተመትቶ ቢሆን እንኳን በአካሉ ላይ ጭረት መታየት ነበረበት ሲሉ ገልጸዋል። በማኅበራዊ ሚዲያ ላይ በተጋራው ምስል ከወደቀው ባይራክተር TB2 ድሮን ጎን ሁለት ያልፈነዱ ሚሳኤሎች ይታያሉ። የቢቢሲ ቬሪፋይ ቡድን አባላት ሁለቱ ሚሳኤሎች ሰው አልባ አውሮፕላኑ ታጥቋቸው የነበሩ MAM-L የተሰኙ ሚሳኤሎች መሆናቸውን አረጋግጠዋል። አክለውም ሰው አልባ አውሮፕላኑ የተከሰከሰበትን ሁኔታም አይቶ ሚሳኤሎቹ ሳይተኮሱ መቅረታቸውን መናገር እንደሚቻል ገልጸዋል። የሲባይ ላይን ተቋም ባለሙያው ቤኔዲክት ሰው አልባ አውሮፕላኑ ተሸክሞት መብረር እንዲችል የተሰሩት ሚሳኤሎች MAM-L እንደሚባሉ ገልጸዋል። በተጨማሪም ሳይተኮሱ የወደቁት ሚሳኤሎች በደረሰባቸው ስብራት የተነሳም አሁን በቀጥታም አገልግሎት ላይ ላይውሉ ቢችሉም የመጠገን ዕድል ግን አላቸው ብለዋል። ቢቢሲ በማኅበራዊ ሚዲያ ላይ የተጋሩትን ተንቀሳቃሽ ምስሎችና ፎቶግራፎች መሠረት በማድረግ ሰው አልባ አውሮፕላኑ መቼናም የት እንደተከሰከሰም ለጊዜው ማረጋገጥ አልቻለም። ይህ 150 ኪሎ ግራም የሚመዝን ተተኳሽ ተሸክሞ መጓዝ የሚችለው ባይራክተር TB2 ድሮንን በ300 ኪሎ ሜትር ርቀት ውስጥ በመሆን መቆጣጠር ይቻላል። ይህም ማለት ከመቆጣጠሪያ ጣቢያው በ300 ኪሎ ሜትር ርቀት ላይ በመሆን የሚሰጠውን ግዳጅ መፈጸም ይችላል። ባይራክተር TB2ን እንደሚያመርተው ኩባንያ መረጃ ከሆነም የሰው አልባ አውሮፕላን የኋላ አካል ወይም ጭራው ከአንዱ ጫፍ እስከ ሌላኛው ጫፍ 12 ሜትር ይረዝማል።
ይህ ሰው አልባ አውሮፕላን ያለምንም የሰው እርዳታ መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ድረስ መብረር ይችላል። ሰው አልባ አውሮፕላን አራት ተወንጫፊ ሚሳኤሎችን ወይንም ሮኬቶችን የመታጠቅ አቅም አለው። ድሮኑ በሰዓት 220 ኪሎ ሜትር እየበረረ ለ27 ሰዓታት ያህል አየር ላይ ሊቆይ ይችላል። አንድ ባይራክተር TB2 ቱርክ ሰራሽ ሰው አልባ አውሮፕላን ከ5 እስከ 6 ሚሊዮን ዶላር ዋጋ የወጣለት ሲሆን አብረውት ከሚሸጡት የተለያዩ መሳሪያዎችና አገልግሎቶች ጋር ከሆነ ከዚያ በላይ እንደሚሆን ቢቢሲ ያነጋገራቸው ባለሙያዎች ገልጸዋል። እንደ ቤኔዲክት ከሆነም የሰው አልባ አውሮፕላኑ ዋጋ፣ ጥገናና ሌሎች አገልግሎቶችን ጨምሮ የኢትዮጵያ መንግስትና ሻጩ ኩባንያ በግዢ ወቅት እንደተስማሙበት የዋስትና ሁኔታም ይወሰናል። የሰው አልባ አውሮፕላኑ አምራችም ሆነ የኢትዮጵያ መንግስት ስለዚህ የድሮን ዋጋም እስካሁን ድረስ በይፋ ያሉት የለም። ዩክሬንን አንድ ባይራክተር TB2 ለማስታጠቅ ከ5 እስከ 5.5 ሚሊዮን ዶላር እንደሚያስፈልግ ታውቋል። የሲባይላይን ባለሙያው ቤኔዲክት ሰው አልባ አውሮፕላኑ የሚያስወነጭፋቸው ሮኬቶች የእያንዳንዳቸው ዋጋም ከ60 ሺህ እስከ 100 ሺህ ዶላር እንደሚገመት ተናግሯል። በሌላ አነጋገር እያንዳንዱ ድሮን ታጥቆ የሚሰማራው ሚሳኤል ዋጋም 3.5 ሚሊዮን ብር ይገመታል ማለት ነው። ቢቢሲ በአካባቢው የሚኖሩ ሰዎችን ተከስክሷል ስለተባለው ሰው አልባ አውሮፕላን ጉዳይ ለማናገር ያደረገው ጥረት አልተሳካም። በአካባቢው ይንቀሳቀሳሉ የሚባሉት የኦሮሞ ነጻነት ሰራዊት አባላትም ሆኑ የሰው አልባው አውሮፕላን ባለቤት ነው የተባለው የኢትዮጵያ መከላከያ ሰራዊትም እስካሁን ያሉት የለም።